ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ሆኗል። መልካም ዜና ከወደብ ጋር በተገናኘ ተሰምቷል። እንኳን ደስ አለን። በሌላ በኩል ኢትዮጵያን ለማፍረስ ሲኦል እንሄዳለን ያለው ህወሓት በአማራ ክልል ከነ ጀዋር መሐመድ ጋር በመጣመር ያቀዱት አንድ ሴራ ተደርሶበታል። ኢትዮጵያን እንደ ድሃ ቅርጫ በልቼ አስመራ የጸናውን የወዲ አፎም አሊያም የፕሬዝዳንት ኢሳያስ አፈወርቂን መንግስት ገርስሼ ታላቋ ትግራይን መሰረታለሁ ያለው የደደቢቱ ወያኔ መቀበሪያውን የሙት መልአክን ጠራ በሚል ምኞት አይከለከል ምላስም አይሞት ከፍ ብሎ እየተዘመረ ነው። በኢትዮጵያችን ሰማይ ስር በአማራ ክልል የተደገሰው ይህ አደገኛና ከፍተኛ እልቂትን የሚያስከትለው ሴራ ከዋነኛ ተዋናዮች ውስጥ ደግሞ እነ ጀዋር መሐመድ፣ ጌታቸው ረዳ፣ በቀለ ገርባ እስከ ሻለቃ ዳዊትና ያሬድ ጥበቡ የተሳተፉበት መርዘኛ ሴራን በአውደ ውጊያ ላይ በግንባር ሆኖ መረጃዎችን የሚያሾልከው ጌታቸው ረዳ በመድፍ ሊያስመታው ሞክሮ ያልተሳካለት ሰው ይፋ ያደረገውን እኛም ሸክፈናታል። ወዲያ መንደር ኢትዮጵያን ከ10 ጊዜ በላይ ከምዕራቢያን ዱላ ተከላክላ አጋርነቷን ያሳየችው የምዕራቢያኑ ዱብዳ የሆነችው አባት ሀገር ሩሲያ ታላቅ ድል ተቀዳጅታለች። የበረዶ ድብ ቭላድሚር ፑቲን ራዲዮ አክቲቭ ጅምላ ጨራሽ መሳሪያን ወደ ባህር እንዲላክ ቀጭን ትዕዛዝ ሰጥተዋል። በትዕዛዛቸው መሰረት የሩሲያ ባህር ኃይል የኒውክሌር ጦር ተሸክሞ በጥልቅ ውቅያኖስ ውስጥ ሆኖ በፍጥነት መጓዝ የሚችለውን የውሃ ውስጥ ድሮን ለማስወንጨፍ የመጀመሪያውን ሰርጓጅ መርከብ ተቀብሏል ነው የተባለው። ሰውየው ፑቲን ያሉት የምዕራቢያን ሚዲያዎችም ዓለም የሞስኮን ደጅ መማጸን አለባት ምክሩን ተያይዘውታል። ፑቲን City Killer የተሰኘው ከተማ ስልጥቅ የሚያደርገውን የዓለማችን ግዙፍ የባህር ሰርጓጅ መሳሪያ በተጠንቀቅ እንዲቆም አዘው ዛሬ ስራው ተፈጽሞ አቤት ወዴት እያለ ነው። የነጩ ቤተ መንግስት በትረ ስልጣን እንደገና ድፎ ከላይና ከታች በእሳት የሚለበለቡት አዛውንቱ ጆ ባይደን ተኖረና ተሞተ ሲሉ ከንፈር መምጠጡን ተያይዘውታል። የሩሲያ ጦር በኦዴሳ የምትገኝ አንድ ከተማን መቆጣጠሩን አሳውቆ ድብቅ ላብራቶሪ ማግኘቱንም ነው እወቁልኝ ያለው። ላብራቶሪው ኢቦላና ሌሎች ቫይረሶች በመጠቀም መሳሪያ የሚቀመምበት መሆኑን ነው የሞስኮ ጦር ያረጋገጠው። የአህያ ባል ከጅብ አያስጥል የሚለውን ዓለማዊውን አባባል በገሃዱ ከሚታይበት ከጥቁሩ ባህር አስመራ ተናፍቀሻል በሚዘመርባት መቀሌ፣ ባህር ዳር፣ ሶማሌላንድ አድርገን አዲስ አበባ የምንከትምበትን መረጃ እንደ ጅረት ወንዝ በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። መረጃችንን ከመልካሙ አሃዱ እንበል። እንኳን ያደረሳችሁ እያለን ከመልካሙ ዜና እንጀምራለን። ከሳምንት በፊት በርካታ አገር ወዳድ ኢትዮጵያውያን የእግር እሳት የሆነው የበርበራ ወደብ ድርሻን ማጣት ዛሬ ደስ የሚል ነገር ነው የተሰማው። ኢትዮጵያ የበርበራ ወደብን አልምቶ ለመጠቀም ስምምነቷን ከሶማሌላንድ ጋር ዳግም ማጽናቷን የተሰማው። ኢትዮጵያ ቀደም ሲል የነበረውን በርበራን ወደብ አልምቶ የመጠቀም መብቷ እንደማይነካባት በሶማሌላንድ ፕሬዝደንት በኩል ይፋ ሆኗል ሲል የምዕራብ የራዲዮ መጽሔት አስነብቧል ነው የተባለው። ከትላንት በስቲያ ወደ ሶማሌላንድ ከተማ ሀርጌሳ የኢትዮጵያ ልዑክ ማቅናቱንና የትራንስፖርትና ሎጂስቲክ ሚኒስቴር ወይዘሮ ዳግማዊት ሞገስ እንዲሁም በአምባሳደር ሬድዋን ሁሴን የተመራው የልዑካን ቡድን ከሶማሌላንድ ፕሬዝደንት ሙሴ ቢሂ አብዲ ጋር መነጋገሩን የሶማሌላንድ ብሔራዊ ጣቢያ ነው የተናገረው። ኢትዮጵያ የበርበራ ወደብን ለማልማት ከሶማሌላንድና ከዲፒ ወርልድ ኩባንያ ጋር የጋራ ስምምነት እንደነበራት ይታወቃል። በዚህም ስምምነት መሰረት 19% የወደብ ድርሻ የምትይዝ ሲሆን ባለፈው ወር ክፍያ ባለማጠናቀቋ ድርሻ ተነጥቋል ሲሉ የሶማሌላንድ የገንዘብ ሚኒስቴር መናገራቸው ይታወሳል። ይህ ደግሞ በመቀሌ አንዳንዶች ከበሮ ሲደልቁለት ታይተው ነበር። ይህ ብቻ አይደለም፣ የኢትዮጵያን ጥፋት የሚመኘውም በዚያን ወቅት ላይ በጥፍራቸው ቆመው ሲረግጡን የታዩትም። ታዲያ አሁን ላይ እንደተሰማው ከሆነ ይህንኑ የተናገሩት የሶማሌላንድ የገንዘብ ሚኒስትሩ ጭምር በተገኙበት ፕሬዝዳንታዊ የራት ግብዣ የተደረገለት የኢትዮጵያ ልዑካን ቡድን ስምምነቱ ባለበት እንደሚቀጥል ማስተማመኛ ተሰጥቶኛል ሲል ኤልያስ መረጃውን አጋርቶናል። ታዲያ ይህ ከሚሰማባት ኢትዮጵያችን ሰማይ ስር አንድ ከባድ አደገኛ ጥፋትን የሚያስከትል ሴራ እየተጎነጎነ መሆኑን በአውደ ውጊያዎች ላይ በቀጥታ የተገኘ መረጃዎችን የሚያጋራው ቶማስ ጃጃው ሁሉም ይስማ ሲል ያለውን አሰላለፍ ከነ ጀዋር መሐመድ፣ ጌታቸው ረዳ እስከ ሻለቃ ዳዊትና ያሬድ ጥበቡ የተሰለፉበትን መርዘኛ ሴራ ይፋ አድርጎታል። ወደ አስመራ ተሻግሬ የኢሳያስን መንግስት በመገርሰስም ታላቋ ትግራይን ለመመስረት ዝግጅቴን ጨርሻለሁ የሚለው ህወሓት ግን ለኢትዮጵያ በተለይ በአማራ ክልል በኩል መርዞቹን ደህና አድርጎ እንደረጨ የጥብቅ መረጃ አስቀምጦታል። በዚህም መሰረት ዳግማዊ ኢህአዴግን አሊያም ብአዴንን በአማራ በኩል ለማዋለድ በእነ ያሬድ ጥበቡ፣ ታምራት ላይኔና በሲአይኤው ቅምጡ ሻለቃ ዳዊት ወልደ ጊዮርጊስ መሪነት የሚደረገው ጥረትና የአማራ ህዝብን እረፍት የመንሳት ፕሮጀክት እንቅስቃሴ ዛሬም የቆመ አይደለም የሚለን ቶማስ ያለውንም አሰላለፍ አንድ በአንድ ሲገልጸው ዳዊት ኢህአዴግን አሊያም ደግሞ ብአዴንን ለመፍጠር የሚንቀሳቀሰው ኃይል በአማራ ስም የሲቪክ ማህበራትና የዩቲዩብ ሚዲያዎችን በማቋቋም ዲያስፖራውን ለመቆጣጠር ሲያደርግ የነበረው እንቅስቃሴ ከሞላ ጎደል አልተሳካለትም ማለት አይቻልም ሲል ነው ያለውን ቅሬታ ያስቀመጠው። ከተጨባጩ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታ ጋር በተገናኘ ትንተናና የተሳሳተ መረጃ ዲያስፖራውን በማደናገር ከመዘወር ባሻገር በአገር ቤትም የአማራ ህዝብ ከትናንት የተሻገሩ መሰረታዊ ጥያቄዎችን ምላሽ እንዳያገኙ ሊያደርጋቸው እኩይ ዓላማ ለመጠቀም ሲደክሙና ሲተጉ ታይተዋል ነው ያለው። እሱንም ሲያስቀምጠው ዳዊት ኢህአዴግን አሊያም ብአዴንን ለመፍጠር እንቅስቃሴ ላይ የገባው ይህ የወያኔ ጉዳይ አስፈጻሚ ኃይል ከባህር ማዶ እስከ ሀገር ቤት በተቀናጀና በተደራጀ መንገድ የሞቀ እንቅስቃሴ ማጧጧፍ የጀመረው በዋናነት በህወሓት ጠርናፊነት በመቀሌ ፌዴራሊስት ኃይሎች ስብስብ ላይ በብሔር ከተደራጁ ድርጅቶች መካከል በአማራ ስም የተደራጀው አብን በስብሰባው ላይ ካለመገኘቱ ባሻገር በሀገራዊ አጀንዳዎች የሚይዘው አቋሞ ከፌዴራሊስት ኃይሎች ጋር ፈጽሞ የማይታረቅና በአማራ ፖለቲካ ወያኔ አጀንዳውን እንዳይሸጥ እንዳይለውጥ ቀዳዳ ላለመስጠት መሞከሩን ተከትሎ ጎልቶ የታየ ነው ተብሏል። አብን እምቢኝ ቢልም ሌሎችን ማሰባሰቡን ግን ተያይዘውታል። በመቀሌ ፌዴራሊስት ኃይሎች ተሰብስበው ተልእኮ ተሰጣጥተው የተለያዩ መሆናቸውን ተከትሎ ብዙ ነገሮች ተቀያይረዋል ነው የሚለው መረጃው። በኦሮሞ በኩል የእነ ጀዋርና በቀለ ገርባ ኦፌኮ በመቀሌ ፌዴራሊስት ኃይሎች ከተገኙት አንዱ ነው። በፌዴራሊስት ኃይሎች ጠርናፊውና አንበሉ ህወሓት በተጠራው ስብሰባ ላይ ለመካፈል በቀለ ገርባ መቀሌ ኦፌኮን ወክሎ የተገኘው ለደብረ ጽዮን ወይንም ለጌታቸው ረዳ ትልቅ አክብሮት ወይንም መውደድ ስለነበረው ወይንም እነርሱን ስለሚፈራ ወይንም ደግሞ ትላንት አስረውት የሰሩበትን ግፍ ረስቶት ሳይሆን በመስመር ወይንም በዓላማ ከህወሓት ጋር አንዱና ቀዳሚው አጋር ሆኖ ስለተገኘ ነበር ነው የሚለው። ኦፌኮ ህወሓትን በሚዲያም መሬት ላይም ቄሮን በማንቀሳቀስ ጭምር በእነሱ አጠራር የአህዳዊ መንግስት ያሉትን የዶክተር አብይ አህመድን መንግስት በውጭ ኃይሎች እገዛ ለማስወገድ ይህ የማይሆን ከሆነ አገር ለማፍረስ ከመስከረም 30 በኋላ ህጋዊ መንግስት ስላለመኖሩ ለአብይ አህመድ መንግስትም መከላከያውም እንደማይታዘዝ በኋላም አዲስ አበባ ጀምረን አዲስ አበባን ጨርሷለን በሚል ያልሰበቁት ጦር አልነበረም ይለናል ቶማስ ጃጃው። ሲቀጥልም የፌዴራሊስት ኃይሎች አንበል የሆነው ወያኔ በመደበኛ ጦርነት የኢትዮጵያን መከላከያ ሰራዊት በየትኛውን መንገድ ገጥሞ መገዳደር እንደማይችል ስለሚያውቅም ከፋፍሎ ለማዳከምና ኢትዮጵያን ለመበታተን እኩይ ዓላማውን ለማሳካትም በፈጠራቸው ሳተላይት ድርጅቶች በኩል ሙከራውን አቋርጦ አያውቅም ነው የሚለው። በአማራ በኩል የፌዴራሊስት ኃይሎች ተብለው መቀሌ ከተሰበሰቡት ውስጥም በአማራ ክልል በኩል አገው ሸንጎና ቅዴፓ በድርጅት ደረጃ ሲገኙ አማራን እወክላለሁ ብሎ በድርጅት ደረጃ መገኘት የቻለ ባይኖርም ስብሰባው ላይ ግን በግለሰብ ደረጃ የተገኙ አማራዎች ስለመኖራቸው ግን መረጃዎች ያሳያሉ ይላል። ከመስከረም 30 በኋላ ህጋዊ መንግስት ስለማይኖር በሽግግር መንግስት በተለይ ደግሞ ከጥቅምት 24 የሰሜን እዝ ጥቃት በኋላ በጦርነቱ ወያኔ አሸናፊ ስለሚሆን በአማራ በኩል ከወያኔ ጋር ሊደራደር የሚችል አንድ አካል ያስፈልጋል በሚል በእነ ያሬድ ጥበቡና ታምራት ላይኔ መዝገብ የሚንቀሳቀሱ ዳግማዊ ኢህአዴግ አሊያም ደግሞ ብአዴንን ለመፍጠር በርካታ አማራዎች ተንቀሳቅሰዋል ነው የሚለው። በአማራው በኩል ለውጡን አምጥተን ለውጡን አዋለድን፣ ነገር ግን ከብልጽግና ተገፍተን ወጥተናል በሚሉት አኩራፊዎች ላይ ህወሓት እየሰራባቸው እንደሆነ አስቀምጦታል። በኦሮሚያ በኩል ያለው ኃይል ሰላማዊ አማራዎችን በማስገደል ግፍ ሲፈጽም፣ በአማራ በኩል ያለው ደግሞ የአልቃሽነት ሚና ይዞ ህዝቡን ብሶት ውስጥ በመክተትም መንግስት የጭፍጨፋና ግድያው አስፈጻሚ እንደሆነ የአዛዥነት ሙሾ በማሰማት ይገልጻሉ ነው የሚለው። በዚህ ሂደትም ህዝቡ ጀርባውን ለመንግስት እንዲሰጥ በማድረግም የምንፈልገውን ውጤት እናገኛለን የሚል በሰው ህይወት ፖለቲካ ለመቆመር ሲዳክሩ ይታያሉ ያለው ቶማስ ጃጃው። ከፌዴራሊስት ኃይሎች የመቀሌ ስብሰባ በኋላ አብን በስብሰባው ካለመገኘቱ ባሻገር የሚያራምዳቸው ሀሳቦች፣ የሚይዛቸው አቋሞችም የአማራን ሕዝብ ሁለንተናዊ ጥቅሞችን፣ አገራዊና ቀጠናዊ ሁኔታዎችን ከግምት ውስጥ ያስገባ የጠራ አቋም መያዝ የጀመረ መሆኑ በአብን ላይ የተጠናከረ ከፍተኛ ዘመቻዎችን ተጠናክረው እንዲከፈቱበትም እያደረጉበት መሆኑን ነው ያስቀመጠው። ወያኔ ለ27 ዓመታት በብአዴን በኩል የአማራን ሕዝብ ጠንፍሮ እንደያዘው ሁሉ በአብን በኩል ደግሞ የአማራን ሕዝብ ጠንፍሮ አጀንዳውን ለመሸጥና ወያኔ የኢትዮጵያን ሰራዊት ፊት ለፊት ገጥሞ ድል መቀዳጀትና እኩይ ዓላማው ሊሳካበት የሚችል እሽርፍራፊ ያህል እድል የለውም የሚለው ቶማስ ጃጃው፣ ነገር ግን የፌዴራሊስት ኃይሎች በሚሉት አጋሮቻቸው በኩል በያሉበት በሚያደርጉት የሐሰተኛ የፕሮፓጋንዳ ዘመቻ በሚፈጽሙት ግፍም በተለያዩ ግንባሮች ግጭት መፍጠር የሚችሉና ህዝብ እንዲማረር አድርገው በመንግስት ላይ ማመጽ እንዲችል ወይንም በአማራና በኦሮሞ መካከል የእርስ በርስ ግጭት እንዲፈጠር ወይንም የውጭ ኃይሎች በቀጥታ ጣልቃ በመግባት ጦርነት ሊከፍቱ የሚችሉበት ሁኔታ እንዲፈጠር ተባብረውና ክፍተቱን ተጠቅመው ሊንቀሳቀሱ የሚችሉበት እድል የሚፈጠር ከሆነ ብቻ ይሆናል ወያኔም ተደርቦ ለጦርነት ሊገባ የሚችለው ይላል እንጂ ከTPLF ጋር በራሱ ቆሞ በራሱ ተማምኖና አሁን ላይ ያለውን የኢትዮጵያ መከላከያ ሰራዊት ሊተናኮል የሚነሳሳበት አንዳች እንኳን በስሌት ቀርቶ በስሜት ለአፍታ እንኳን ልቆ ወደ ጦርነት ሊከተው የሚችል ነገር የለምን የሚለው። በህወሓት በኩል ግን ዝግጅቴን ጨርሻለሁ የሚለው እየተሰማ ነው። የወያኔ የህልውና ተስፋው የተጠነፈረችው የፌዴራሊስት ኃይሎችና በድርጅት ደረጃ ሊንቀሳቀሱ ደፋ ቀና የሚለው የእጅ ስራዎቹና ሁለንተናዊ ድጋፍ የሚያደርጉለት የሚልኩት የውጭ ኃይሎች ናቸው ሲል ያለውን አሰላለፍ የራሱን ምልከታ አጋርቶናል። እኛም አይሆንም እንትተ ይሆናልን አስብ እያልን በዚህ ወደ ኃያላኑ መንደር አፍዝ አደንግዝ መረጃዎች እንውሰዳችሁ። የሩሲያ ጦር በኦዴሳ አንዲት ከተማን ተቆጣጥሯል። በተቆጣጠራት ከተማ ግን ኢቦላን ጨምሮ አደገኛ ቫይረሶች፣ ባክቴሪያዎችና ፈንገሶችን ለባዮኬሚካል መሳሪያ የሚዘጋጅበት ላብራቶሪ መቆጣጠሩን ነው ዘ ኢስት ሄራልድ የዘገበው። በአሜሪካና በዩክሬን የሚለማ ነው ያለው የሩሲያ ጦር ከተቆጣጠረው ላብራቶሪ የሚፈጠረውን radiation ለመከላከል ሲባልም የሩሲያ ጦር ራሱን በመከላከያ ጋውን ለመሸፈን ተገዷል ነው ያለው። ይህ በእንዲህ ሳለ የዓለማችን ጅምላ ጨራሽ መሳሪያዎችን በሶስት ዋና ዋና ክፍሎች ይከፋፈላሉ። እነርሱም የኒውክሌር፣ የባዮሎጂካል እና የኬሚካል ጅምላ ጨራሽ መሳሪያዎች መሆናቸው ይታወቃል። የባዮሎጂካል መሳሪያዎቹ ቀደም ሲል ተላላፊ በሽታዎችን ካስከተሉት እንደ አንትራክስ፣ ፈንጣጣ፣ ኢቦላ ወዘተን በ lab በማቆየት የሚዘጋጅና በተጨማሪ በሰው ሰራሽ ዘዴ የሚመረቱ ቫይረሶች ናቸው። ባክቴሪያዎችም ፈንገሶችም ሲሆኑ በ3 ሳምንት ውስጥም ተዛምተው ሚሊዮኖችን የሚፈጁ ናቸው ነው ነገሩ። የኬሚካሎቹ ከባዬ የሚሉት በቅጽበት ውስጥ ተዛምተው ሰውነትን በጣጥሰው በጅምላ የሚገድሉ መሆናቸውን የሚነገረው። ሁለቱም ከሰው ዘር አልፈው እንስሳትን ተዛምተው ያጠፋሉ፣ እጽዋትን ለዓመታት ያጠፋሉ፣ ያደርቃሉ። ረሃብና በሽታም ሆነው ፍጥረትን ያለ ልዩነት ይማግዱታል ነው ነገሩ። ይህ ነበር ሲቀመምበት የነበረውን ያለው የሩሲያ ጦርም እነዚህ የባዮና የኬሚካል መሳሪያዎች የሚተኮሱባቸው የተለያዩ አስፈሪ መሳሪያዎች አሏቸው። ሩሲያ ከ80 ሺህ ቶን በላይ አላት። አሜሪካና ቻይና ደግሞ ሩሲያን ይከተላሉ። ይህ በእንዲህ ሳለ ሩሲያ አዲሱን radioactive ሱናሚ በሲቲ ኪለር በሚባለው ባህር ሰርጓጇ ላይ መጫኗን ያሳወቀችው። ሲቲ ኪለር የሚል መጠሪያ ያለው የባህር ሰርጓጇ የ radioactive ሱናሚን የሚረጨውን አዳዲስ ድሮኖችን ከተሳካ ሙከራ በኋላ ዛሬ መጫኗን ነው ሩሲያ እወቁልኝ ያለችው። የሩሲያ ባህር ኃይል የኒውክሌር ጦርን ተሸክሞ በጥልቅ ውቅያኖስ ውስጥ በፍጥነት መጓዝ የሚችለውን ፖሳይዶን የውሃ ውስጥ ድሮን ለማስወንጨፍ የመጀመሪያውን ሰርጓጅ መርከብ መቀበሉን ያሳወቀው። ባህር ሰርጓጅ መርከቡ ሩሲያ የተለያዩ ሳይንሳዊ የምርምር ስራዎችን ተግባራዊ ለማድረግና በውቅያኖሶች ርቀት በሚገኙ አካባቢዎች ላይ የነፍስ አድን ስራዎችን ለማከናወን አዳዲስ አጋጣሚዎችን እንደሚከፍትም የባህር ኃይል ዋና አዛዡ ተናግረዋል። በኒውክሌር ኃይል የሚሰራውና ቤልጎሮድ የተሰኘው ሰርጓጅ መርከብም በሚያዝያ 2019 ላይ እንደ አውሮፓውያኖቹ ወደ ባህር የጠለቀ ሲሆን መጀመሪያ ላይ እንደ አውሮፓውያኖቹ በ2020 ወደ ባህር ኃይል ለማድረስም ታቅዶ ነበር። ከዚህም ሌላ ሁለት ተጨማሪ እንዲህ አይነት ሰርጓጅ መርከቦችን በ2027 ስራ ይጀምራሉ ተብሎ ነው በሞስኮ የሚጠበቁትም። ቀደም ሲል በወጣው የታይምስ ሪፖርት መሰረትም ፖሳይደን የተሰኘው ግዙፍ የባህር ውስጥ ሰው አልባ መሳሪያ የጠላት የባህር ኃይል መቀመጫዎችን ለማጥፋትም እስከ 2 ሜጋቶን የሚደርስ መጠን ያለው የኒውክሌር ጦር መሳሪያ መያዝ የሚችልና ከ1 ኪሎ ሜትር በላይ ጥልቀት ባለው የባህር ወለል ላይ በመጥለቅም አህጉራትን በማቋረጥም በፍጥነት መጓዝ ይችላል ነው የተባለው። ፑቲን ይህንን መሳሪያ ነው አሁን ላይ ወደ ስራ እንዲገባ ያዘዙትም። የባህር ኃይሉም የእሳቸውን ትዕዛዝ ተቀብሎ ዛሬ ድሮኖቹን መጫኑን አሳውቋል። መጨረሻው ምን ይሆን የሚለው መላው ዓለምን አስጨንቋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።